ሰላም ሰላም ውድ የተከበራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አዲስ ለመጣችሁ መሲ ገመቹ እባላለሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ለነበራችሁ ጓደኞቼ እንኳን በሰላም ቆያችሁኝ። እንግዲህ ዛሬም እንደተለመደው በሌላ ነገር ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ነገር ትንሽ ለየት ይላል። እሱ ምንድነው? ብዙዎቻችሁ የምትጠይቁኝን ጥያቄ በአረብኛ የምንሰራቸው እጀ ስራዎች ወይም ክሮች እንዲሁም ደግሞ አቡጀዴ በአረብኛ ምን ይባላል ብላችሁ ብዙዎቻችሁ ጠይቃችሁ ነበረ። ምን እንደሚባል በአረብኛ እንግዲህ በየሀገሩ ይለያያል። ግን ከሰማሁትና ከተነገረኝ ውስጥ እነግራችኋለሁ ማለት ነው። ምን እንደሚባል በአረብኛና በእንግሊዘኛ እንዲሁም የት የት ሀገር እንደሚገኝ የት ቦታ እንደሚገኝ እነግራችኋለሁ። ሌላ ነገር ደግሞ ብዙ ጊዜ ቪዲዮ በምለቅ ሰዓት ክፍል አንድን ካገኛችሁ ክፍል ሁለትን አታገኙም። ክፍል ሶስትን ካገኛችሁ ደግሞ ክፍል ሁለት የት አለ፣ መጀመሪያው የት አለ ብላችሁ ለምትጠይቁኝ በቀላሉ እንዴት ቪዲዮውን ማግኘት እንደምትችሉ ነው ማሳያችሁ። አብራችሁኝ እንድትቆዩ እስከ መጨረሻው ድረስ በአክብሮት እጋብዛችኋለሁ። ከዛ በፊት ለምትሰጡኝ share፣ comment፣ like፣ subscribe በርቺ ብላችሁ በእውነት comment ኣችሁ ለእኔ ብርታት ነው። ለምታበረታቱኝ፣ ለምትሰጡኝ ፍቅር ከልቤ ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ። ወደ ዛሬው ሀሳብ ልሂድ። እንግዲህ ወደ መጀመሪያው ስንል ይህን ጥልፍ የምንሰራበት ይኸው እዚህ ጋር ደርሻለሁ። አሁን ለምሳሌ ይሄኛውን እዚህ ጋር ደርሻለሁ። ለእናንተ ክፍል አንድን የለቀኩት ክፍል ሁለትም አለ እለቅላችኋለሁ ማለት ነው። ሰርቻለሁ። ክፍል ሶስት ላይ እንጨርሳለን ማለት ነው። ይሄኛው ይሄ አሁን የምታዩት ማለት ነው። ይሄ የቀረን አሁን ምንድነው? ይሄ አራቱ እዚህ ውስጥ ጥቁሩ ይታያችኋል አይደል? እዚህ መሀል ጥቁሩ ነው የሚቀረው ማለት ነው። ይሄው እዚህ ጋር ጥቁሩ ዳርዳሩ ላይ የሚሄደው ነው የሚቀረው። እለቅላችኋለሁ ማለት ነው። እንግዲህ ወደ መጀመሪያ ስንሄድ ክሮሽ በእንግሊዘኛ crochet hook ነው የሚባለው። Crochet hook ነው የሚባለው። በአረብኛ ደግሞ ሲናራ ነው የሚሉት። በአረብኛ ሲናራ ነው የሚሉት። እንዲሁም ይሄ አቡጀዴው ወይም ዘክዛካው የምንጠልፍበት በእንግሊዘኛ ምንድነው የሚባለው? Fabric embroidery hardanger ነው የሚባለው በእንግሊዘኛ fabric embroidery hardanger ነው የሚባለው። ክሮሽ ደግሞ crochet hook ነው የሚባለው በእንግሊዘኛ ማለት ነው። Crochet hook ነው የሚባለው። ይሄው crochet hook ነው የሚባለው ማለት ነው። እንዲሁም ይሄኛው circle ኡ ማለት ነው የምንጠልፍበት የምንወጥርበት ምንድነው የሚባለው? Embroidery hoop ነው የሚባለው በእንግሊዘኛ embroidery hoop ነው የሚባለው ማለት ነው። በአረብኛ ደግሞ ታራ ከሸብ፣ ታራ ከሸብ ነው የሚባለው። ታራ ከሸብ ነው የሚባለው። እንዲሁም ይሄኛው አቡጀዴው በአረብኛ ሁለት አይነት ስም አለው። እሱም የፕላስቲኩና የኮተኑ ማለት ነው። ማሽ አታሚን፣ ማሽ አታሚን እና ማሽ cotton ነው የሚባለው። ማሽ አታሚን፣ ማሽ cotton ነው የሚባለው ማለት ነው። እንግዲህ ክሮሽ ሲናራ፣ crochet ሲናራ ነው የሚባለው። እንዲሁም ክር ሱፍ፣ ሱፍ ነው የሚባለው። ሱፍ ወይም ኬጣን፣ ሱፍ ወይም ኬጣን ነው የሚባለው። ሱፍ ወይም ኬጣን። እንግዲህ ይሄ ነው የሚባለው እንጨቱ ይሄኛው በፕላስቲክ መልክም አለ፣ በእንጨት መልክ አለ ማለት ነው። ይሄ circle ኡ ታራ ከሸብ ነው የሚባለው በአረብኛ ታራ ከሸብ፣ በእንግሊዘኛ ደግሞ embroidery hoop ነው የሚባለው። በእንግሊዘኛ embroidery hoop ነው የሚባለው ማለት ነው። ይሄኛው ጨርቁ ደግሞ በእንግሊዘኛ fabric embroidery hardanger፣ fabric embroidery hardanger ነው የሚባለው ማለት ነው። እንግዲህ ይሄንን ይመስላል። ከዚህ ውስጥ ደግሞ የት ጥለት የት እንደሚገኝ ነው የምነግራችሁ። ዱባይ ላላችሁ እህቶቼ ዱባይ ሁለት ቦታ ነው ማቀው ማለት ነው። ሻርጃ ሮላ አለ። ሻርጃ ከጠየቃችሁ ሮላ የሚባል ቦታ አለ። ዱባይ ደግሞ አልሰትዋ አልሰትዋ አለላችሁ ማለት ነው። አልሰትዋ አለላችሁ። ሳውዲ ላላችሁ ሪያድ፣ እንዲሁም ሪያድ ላላችሁ ጅዳ በዋዲ የሚባል ቦታ፣ በዋዲ የሚባል ቦታ እንዳለ ነው ማለት ነው። እንዲሁም ኩዌት ላላችሁ ደግሞ ግሬን የሚባል ቦታ አለ ማለት ነው። ግሬን የሚባል ቦታ አለ። እንዲሁም አዋሊ ፍርባን፣ አዋሊ ፍርባን የሚባል ቦታ ነው ማለት ነው። ክርም ሁሉ ነገር የሚገኝበት። ሌላው ቤሩት ላላችሁ እህቶች ደግሞ ቤሩት ሀምራ፣ ሀምራ፣ ሀምራ እንዲሁም ደግሞ ደዋራ፣ ሱቅ ሰርማኒ፣ ሱቅ ሰርማኒ አለላችሁ ማለት ነው። የሰርማኖች ሱቅ ደዋራ አለላችሁ። ይሄኛው መወጠሪያውና አቡጀዴው ደግሞ ቤሩት ውስጥ የሚገኘው ማሪሊየስ ጃምቤ ሰከንተሊ ሄሎ፣ ማሪሊየስ ጃምቤ ሰከንተሊ ሄሎ የሚባል ቦታ አለ። እዛ ማግኘት ትችላላችሁ ማለት ነው። ማሪሊየስ ጃምቤ ሰከንተሊ ሄሎ። ባህሬን ላላችሁ እህቶቼ ባህሬን ብዙ ቦታ እንዳለ ነው የነገሩኝ ማለት ነው። ብዙ ቦታ አለ። ከነኛ ውስጥ ረሚል ሞል እንዲሁም አንሰር ጋላሪ የሚባል ቦታ በጣም ምርጥ እንደሆነ ነው። የመረጣችሁት ክር በየአይነቱ እንደሚገኝ ነው ማለት ነው የነገሩኝ። እንግዲህ ይሄንን ይመስላል ጓደኞቼ። በተጨማሪ ኢቶ ክሮሼ ወይም ፋሲ ክሮሼ ሁሌም የምወዳት ሁሌም የማከብራት ጓደኛ እህቴ እሷ ቤሩት፣ ቤሩት አልኩኝ ይቅርታ፣ ኩዌትና ሳውዲ ላሉ ልጆች የት እንደሚገኝ የሰራችው ቪዲዮ አለ። ለሙሉ መረጃ ደግሞ ከሷ ቪዲዮ ላይ ማየት ትችላላችሁ ማለት ነው። ሌላ ደግሞ ቪዲዮ እንዴት ማግኘት እንደምንችል ነው። ክፍል 1 እና ክፍል 2ን እንዴት ማግኘት እንደምንችል ነው ማሳያችሁ። Okay፣ አሁን ቪዲዮ እንከፍታለን ማለት ነው። ቪዲዮ
አብረን እንሰራለን።
ይሄ ቪዲዮ ሲያልቅ እዩት፣ ቆይ መጨረሻ ላይ ማለት ነው እንዴት በቀላሉ ማግኘት እንደምትችሉ ክፍል 2ም ወይ ክፍል 3 ካለ መጨረሻ ላይ ይሄው እዚህ ጋር የምታዩት ማለት ነው።
እነኚህ ደግሞ እንዴት እንደሚሰሩ አብረን እንሰራለን።
ይሄው እነኚህ አያችሁ አይደል? አራት አሉ። ከነኛ ውስጥ አንዱን ብከፍቱ ሁሉንም ታገኛላችሁ ማለት ነው፣ በቀላሉ ማለት ነው። ሌላው ነገር ደግሞ እንዴት ማግኘት ትችላላችሁ? እዚህ ጋር የምትታየዋን ሶስተኛ ላይ አንድ ሁለት ከላይ የሚታዩ ሶስተኛ ላይ ክቧን ነገር ስትነኩ ከስር ይሄው ታገኛላችሁ ማለት ነው። ከስር ይሄው ከስር አስቀምጥላችኋለሁ። እዚህ ጋር ማግኘት ትችላላችሁ ማለት ነው በቀላሉ። እዚህ ጋር ሶስተኛዋን ሰርክሏን ነክታችሁ ከስር ያለውን ቪዲዮ ማግኘት ትችላላችሁ። ክፍል አንድና ክፍል ሁለትን ማለት ነው። ሌላ ደግሞ መጨረሻ ላይ comment መስጫው ላይ ወይም ደግሞ መጨረሻ ላይ description box ላይ ታገኛላችሁ በምላችሁ ሰዓት እዚህ ጋር መጨረሻ ላይ የኔ ወደ comment ስትገቡ ምንድነው የሚታየው? መጨረሻ ላይ እዚህ ጋር የኔን ስም ታያላችሁ። እዚህ ጋር ከፍታችሁ የፈለጋችሁትን ክፍል አንድን ክፍል ሁለትን ስለማስቀምጥ ይሄንን ትከፍታላችሁ። እዚህ ጋር ክፍል አንድና ክፍል ሁለትን በቀላሉ ማግኘት ትችላላችሁ ማለት ነው። ጓደኞቼ እንግዲህ የዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። እንደሚጠቅማችሁ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። የዛሬው እዚህ ላይ ይበቃኛል። በሌላ ስራ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye።